ሀይሚዬ ልደቷ እንግዲህ ሞቅ ሸብረቅ ባለ ሁኔታ ተከብሮላታል ድጋሚ። ኧረ የዛሬው አከባበርማ ለየት ይላል ማለት ነው። ሙዚቃው፣ ጭፈራው እኔ ራሱ በቆምኩበት አብሬ ከእነሱ ጋር አልደለኩትም። ሞቅ ሞቅ ያለ ነበረ እና ያው ብሩኬ ደግሞ እስክስታ አልፈልግም ብሎ የአፍሪካ ሙዚቃ ለምን አልከፈቱም አላለም። እኔ ዛሬማ ማለት ነው ዋካ ዋካን ከፍተው ብሩኬን በዳንስ ነበር ማሳበድ። እንደዛ ነው የፈለገው መሰለኝ። መቼም መድረኩን ተቆጣጥሮ አልወርድም ነው የሚለው። እውነት ያልተጠበቀ surprise ነው የሆነችው ሀይሚዬ፣ በጣም ደስ ብሏታል። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ይብዛልኝ። እንግዲህ እድሜ ለብሩካችን እንደዚህ ፏ ሽብርቅ አድርጓታል ማለት ነው። የወደፊት ሚስቱን የአራት ልጆቹን እናት ሀይሚዬም ደግሞ ዛሬ ደስታዋ ወደር የለውም። እንኳን እሱ አይደለም እኛ ራሱ ማለት ነው የጨረቃ family ዎች እጅግ በጣም ነው የተደሰቱት። እውነት ያው ከ comment ኣቸው መረዳት ይቻላል። እናንተም እንኳን ደስ ያላችሁ የጨረቃ family፣ ለሀይሚና ለብሩኬ መልካም ነገር የምትመኙ ሁሉ እናንተ የምትፈልጉት ነገር እየሆነ ስለሆነ እንኳን ደስ ያላችሁ ማለት ነው የምፈልገው። የልባችሁን መሻት ይፈጽምላችሁ። ለወደፊትም ሀይሚና ብሩኬ ተጋብተው ልጅ ወልደው እንዲኖረው ነው ምኞታችሁ። የኔም ራሴ ምኞቴ እንደዛ ነው፣ እውነት ለመናገር ማለት ነው። በአንድ ጣራ ስር ሆኖ ማየት ፈልጋለሁ ሀይሚና ብሩኬን እና የጨረቃ family ዎች ለሀይሚና ለብሩኬ ያላችሁ አመለካከት ያላችሁ ፍቅር እጅግ የተለየ ነው። በዛሬው ቪዲዮ ሁላችሁም ተደስታችኋል፣ ተደስተናል ማለት ነው። በተለይ ሀይሚ እንደዛ ደስ ብሎ አሳይ እንዴት ደስ እንዳለኝ እውነት የሰው ደስታ የሚያስደስታችሁ በሙሉ ያው በሀይሚ ደስታ ትደሰታላችሁ ብዬ አስባለሁ። የሌለ ነው ደስ ያላት፣ አልጠበቀችም ነበረ። እንግዲህ ያው ከፊቷ የነበሩ ሰዎች የማታውቃቸው አግኝታቸው የማታውቅ ሰዎች ናቸውና ተንቀጠቀጠች። ግራን የገባት እኮ ማውራት ሁላ ነው ያቃታት። እና አንዳንዴ ያስደነግጣል እንደዚህ ዱብዳ የሆነ ነገር ሲመጣ ማለት ነው። ብቻ ግን ሀይሚዬ የኔ ቆንጆ እንኳን ደስ ያለሽ፣ ደስ ስላለሽ ደስ ብሎኛል። ደግሞ እምር ድምቅ ብላለች እኮ። ይሄን ቁንጅና ያለማድነቅ ንፉግነት ነው የምር። አለባበሷ፣ ጫማዋ፣ ሁሉ ነገሩ አያምርም? በጣም ነው የምታምረው። ብሩኬም እንግዲህ ሞዴል ሞዴል ተጫዋች እያላት ነበረ ማለት ነው። በባለፈው ራሱ ሞዴል ሞዴል ተጫዋች እያለ እንዳለ ያው እንደዚህ የሚያስቁ የሚያስቁ part ኦች ማለት ነው ተቆርጦ ቲክቶክ ላይ ነው የምታገኟቸው። እና ይሄ አቀነባብረው በሚስቅ ምናምን አድርገው ወስደዋት ማለት ነው። እኔ በሳቅ ነው የሞትኩት ድጋሚ አይቼው ከዛና ከዚህ ኮብልስቶን ላይ ሞዴል ሞዴል ተጫዋች እያለ ልጅቷን ሊዘርራት ነው እንዴ ብሩኬ? እና እንግዲህ ቡራችን የፍቅር ሰው፣ የተግባር ሰው፣ ፍቅርን በተግባር የሚገልጽ ጀግና፣ ሁሌም ያላትን ቃል መቼም የማያጥፋት፣ ይዘገያል እንጂ ብሩኬ መቼም ቃሉን አያጥፍምና በቃሉ መሰረት ያው እንግዲህ የሚወዳትን የሚያፈቅራትን ሙዚቃ ጋብዞ እንደዚህ ፈንድሻ አድርጓታል ማለት ነው። በጣም ነው ያስደሰታት ሙዚቃው ስትጋበዝ ማለት ነው። ሲተያዩ ምናምን እዛዛ part ላይ እኮ ነው ብሩኬ የእኛን ቪዲዮ ስታየው ትሽኮረመማላችሁ አለ ማለት ነው። ትሽኮረመማላችሁ እንዴ? እኔ እንኳን አልሽኮረመምም፣ ግን like ደስ የሚል ስሜት ነው የሚሰማኝ የምር እንደዚህ በፍቅር ቅብጥብጥ ቅልጥ ሲሉ እጅግ በጣም ነው ደስ የሚለኝ እኔ ስለነሱና እውነት ፈጣሪ ይመስገን ከስንት ውጣ ውረድ በኋላ ሀይሚና ብሩኬ ከዚህ ደረጃ ደርሰው ማየታችን እጅግ እጅግ በጣም ነው የሚያስደስተውና አንዳንዴ ዝም ብላችሁ እንደዋዛ የጀመራችሁት ነገር ማለት ነው ሳታስቡት በቃ ሌላ level ላይ ደርሶ ስታዩት እጅግ በጣም ነው ደስ የሚለው። ሀይሚ ከዚህ በፊት ምን ትል ነበር? በፊት በፊት ማለት ነው እኔና ብሩኬ ከዚህ እንደርሳለን ብዬ ጠብቄ አስቤ አላውቅም ነበር ትላለች። እና ሰው ያለው ሳይሆን ፈጣሪ ያለው ነው የሚሆነው በህይወታችን ምንጊዜም ቢሆን ማለት ነው። ሀይሚና ብሩኬ ፈጣሪ ስላገናኛቸው ነው መሰለኝ። ይኸው እንግዲህ እያያችሁ ነው አሁን ያሉበትን። ምንም በመካከል ክፍተት ቢፈጠርም አንዳንዴ ያው ሰው አይደለን ያጋጥማል ክፍተት መፈጠሩና ዞሮ ዞሮ ግን ሀይሚና ብሩኬ አንድ መሆናቸው ነውና ያንን ሁሉ ነገር አልፎ ከዚህ መድረሳቸው እጅግ በጣም ነው ደስ ያለኝ። እጅግ በጣም እንግዲህ አከብርላታለሁ ብሎ ቃል በገባው መሰረት ቃሉን ፈጽሟል። ሌላኛው ደግሞ ወደ ጉዞም ሊወስዳት ነው። እንግዲህ የት ሀገር እንደሆነ አልታወቀም እንጂ መሄዳቸው እርግጥ ነው። ወስዶ ንግስቱን ሊያዝናናት ነው። እና ያው በዛሬው ቪዲዮ እንደተለመደው እንትን ፍቅሩን ይገልጻል ተብሎም ተጠብቆ ነበረ ማለት ነው። እኔ ማለት አንዳንድ ቦታ ላይ አይቻለሁ እንደዚህ አይነት ነገር። ያው ብዙዎቻችን ተስፋ አንቆርጥም ለምን እንደሆነ አንዳንዴ ግን ፍቅር በተግባር ለምንድን ነው የማንረዳው እኛ? ብሩኬ እኮ አፈቅርሻለሁ ከሚለው ይልቅ በተግባር የሚያደርገው እጅግ በጣም ብዙ ነው። በእርግጥ ብሩኬ ማለት በጣም ስሙ መራራ የሆነ ልጅ ነው። ምንም ነገር ቢያደርግ ከመሰደብ ወደኋላ የማይል፣ በእውነት ምንም ነገር ቢያደርግ በቃ እሱ ሳይሰደብ ያለፈበት ቀን የለም። እና ግን ደግሞ እውነት ያሸንፋል የሚባል ነገር አለ። ብሩኬ የፈለገ ነገር ቢባልም እሱ የሚያደርገው ነገር ግን መልካምነቱን ያሳያል ሁሌም ማለት ነው። ማየት ያልፈለገ የብሩኬን መልካምነት የብሩኬን ባህሪ ማወቅ ያልፈለገ ማየት ያልፈለገ ሰው ነው ብሩኬን የሚሳደበው። እና እንግዲህ በዛ ሰዓት ያው ልደቷ ስላልተከበረላት በጣም የተናደዱበት ሰዎች ነበሩ። በዛ ሰዓት በብሩኬም አይፈረድም። አሁን ልክ አልነበረም ጊዜያቶቹ፣ በቃ ይሄን እንደዚህ የሚጋብዙ ነገር አልነበሩም። ሀይሚዬም ደግሞ ልደቴን ከብሩኬ ጋር ፏ ብዬ አሳልፋለሁ ብላ ነበር ያሰበችው። ነገር ግን አልሆነም። አጋጣሚዎቹ የነበሩበት ሁኔታ እንዲህ እንደሆኑ አላደረጋቸውም ማለት ነው። ብቻ የሆነው ነገር ለበጎ ነው። ዛሬ ይሄን ፏ ድምቅ ያለ ቀን እናይ ነበር። እና ምን ለማለት ፈልጌ ነው፣ ፍቅሩን ግዴታ እንዲገልጽ አትጠብቁ ማለት ነው። በቃ ይሄን ነገር እርስት አድርጉት እስኪ፣ ከአእምሯችሁ አስወጡት። ሀይሚና ብሩኬ እንደሆነ ውስጥ ላይ ያበደ ፍቅር ላይ ናቸው። አላያችሁም እንዴ? ባለፈው ከጀርባ ማለት ከካሜራ ደብቆ prank ሲያደርጋት እኔ እመቤቴን ቤተሰብ ማለት ነው የሀይሚን ባህሪ እንዴት እንደወደድኩት። ከካሜራ ጀርባ ለካ እንደዚች አይነት ቅልስልስ ያለች ትንሽ ልጅ ነች ለካ። ባለፈው ያየሁት የሀይሚ ባህሪ ማለት ነው። ባህሪ ባለፈው አላልኩም፣ ይሄ ድሮ ድሮ ከናብርሽ ጋር prank ስትሰራ ምናምን ድሮ የምናውቃት ሀይሚን ነው ያስታወስኳት ማለት ነው። እና አሁን ሀይሚና ብሩኬ prank ሲደራረጉ የሆነ ሀይሚ በጣም ነው የምትግለው፣ በጣም ካሜራ ላይ በጣም ትግላለች ሲጣሉ። ነገር ግን በቀደም ካየው በኋላ የሀይሚ ባህሪ different እንደሆን ተረዳውኝ። ትክክለኛ ባህሪዋ ያን ነው። በቃ በቀደም ያየሁትን ነው። እንግዲህ ብሩካችንን ምርጫዬ አንቺ ነሽ ብሏል ማለት ነው። ብሩኬ ደግሞ ለሀይሚ ሁሉ ነገር ነው። ብሩኬ ትዳር ሲይዝ ምን አይነት ወንድ እንደሚሆን፣ ጥሩ አባት፣ ምርጥ አባት፣ ለቤቱ የቆመ ወንድ፣ ምርጥ አባወራ እንዴት ነው መግለጽ አቃተኝ። ቃላት ውስጥ ያለ እመቤቴን እንደዚህ አይነት ባል ነው የሚሆነው። እና ሀይሚን ብሩኬም የወደፊት ህይወታችሁ የሰመረ ይሆንላችሁ። ብሩኬ ደግሞ እንዲህ መልካም ነገርን ቀጥልበት። የፈለገ ነገር ማንም ምንም ቢያወራ አንተን ወደኋላ የሚጥል ነገር የለም። አንተን የሚያነሳም የሚጥልም የምሰራቸው ነገሮች ናቸው። የሰው ልጅ መልካም ነገር ከሰራ በመልካምነቱ ይነሳል፣ መጥፎ ነገር ከሰራ በመጥፎነቱ ይነሳል ማለት ነው። እና ብሩኬ እኔ እስካሁን የማየው እኔ ክፉ ነገር አላየሁትም። በበኩሌ አንድም ነገር ክፉ ከብሩኬ ላይ የማነሳው የለም፣ ከሀይሚዬም ላይ ማለት ነው። ያው specially ብሩኬ ስለሚሰደብ ነው እንደዛ ያልኳችሁ ማለት ነው። ምንም ነገር አደረገ በቃ ትንኩስ ነው ትንኩስ ነው። እሱን ግን ደግሞ እንዲህ በተግባር ቅብጥብጥ እያደረገ ንግስቷን ሲያስደስትልን ደስ አይልም? እጅግ በጣም ደስ ብሎኛል። እና የጨረቃ family ዎች እንኳን ደስ ያላችሁ የኔ ውድ ቤተሰቦች፣ ወዳችኋለሁ። Bye bye።